እንደ አገር በቀጣይ ለሚተገበሩ የሰላም ሁነቶች አንዱ ግብዓት እንደሚሆን የታለመለትና በሰላም ሚኒስቴር አዘጋጅነት ዘላቂና ሁለንተናዊ ሰላም ግንባታና በሌሎች ፕሮግራሞችና ፕሮጀክቶች ጥናት ላይ ከደቡብና ከሲዳማ ክልል ከፍተኛ አመራሮች ጋር ውይይት ተካሂዷል። እንደ ሰላም ሚኒስትር ዴኤታው ታዬ ደንደአ ገለጻ የሰላም ግንባታ በመመኘት ሳይሆን በመስራት የሚረጋገጥ መሆኑን አንስተው ይህም መድረክ ዘላቂ ሰላምና አገር ግንባታ ላይ ትኩረት ማድረጉን አንስተዋል።
በኢትዮጵያ በአጠቃላይ ከጫፍ እስከ ጫፍ ሰላም መስፈን አለበት። ያንን ለማድረግ እንዴት ነው ተቀናጅተን የምንሰራው የሚለው አንድ ጉዳይ ነው። ሁለተኛው የሀገር ግንባታ ነው። በተለያየ ደረጃ የአደረጃጀት ልዩነቶች ሊኖሩ ይችላሉ። 10ም 20ም ክልሎች ሊኖሩን ይችላሉ። ዋናው ጉዳይ ግን እሱ አይደለም። የጋራ ማንነት፣ የጋራ አጀንዳ፣ የጋራ ጥቅም ላይ እንዴት ተግባብተን እንዴት አንድ ሆነን እንኖራለን የሚለውም አጀንዳ ነው ማለት ነው።
እንደ ደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ገለጻ በሰላም እጦት ምክንያት በርካታ ዋጋ መከፈሉን አንስተው በተለይ የሰላም ግንባታን በማጠናከርና ማህበራዊ እሴትን በማጎልበት ከክልል አልፎ የሀገርን ሰላም ማረጋገጥ ያስፈልጋል ብለዋል።
ክልላችን ሰላም ሲሆን ሁሉም ክልሎች የየራሳቸው ስራ ሲሰሩ ሀገራችን ተደምሮ ሰላም ይሆናል። ሰላም የሁሉም ወገንን ድጋፍ የሚሻ ጉዳይ ነው። በሰሜን ኢትዮጵያችን እየሆነ ያለው ነገር ለኢትዮጵያ ዋጋ ያስከፈለ ጉዳይ ነው። አሁንም ቢሆን ሰላም ላይ በርትተን መስራት ይኖርብናል። ለዚህ ደግሞ የማህበረሰብ እሴቶቻችንን መጠቀም ያስፈልጋል።
ሰላማችንን ለማደፍረስ በርካታ ጸረ ሰላም ኃይሎች ሲንቀሳቀሱ ቆይተዋል ያሉት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ አሁንም የእነዚህን እኩይ ተግባር እንዳይሳካና ዘለቄታዊ ሰላም እንዲኖር የመንግስትና የህብረተሰቡ ሚና የጎላ መሆን እንዳለበት አንስተዋል።
ሁሉ ነገር በእኔ እምነት ማስተካከል ይችላል ብዬ ማምነው መሪ ነው። መሪ ካበላሸ ሁሉ ነገር ይበላሻል። በጋራ እሴቶቻችን ላይ አንዳንድ ጥላሸቶችን በመቀባት ህዝብ ተበታትኖ እንዲቀርና ሰላም የሌለበት አካባቢ ለማድረግ በርካታ ኃይሎች ምን አይነት ሴራ እንደሰሩብን ሁላችሁም ታስታውሳላችሁ። ሰላም እንዲሰፍን በቅድሚያ የህዝብ ተሳትፎ ወሳኝነት አለው። ቀጥሎ የአመራር ሚና የራሱ ከፍተኛ ድርሻ አለው።
አመራሩ የመሪነት ድርሻውን ሊወጣ ይገባል ያሉት የውይይቱ ተሳታፊ የክልሎቹ የተለያዩ አመራሮች አገር በቀል እውነቶችን በመጠቀም ተጽዕኖ ፈጣሪ መሆን እንደሚገባም አንስተዋል።
በአመራር ደረጃ መሪዎች የመሪነት ሚናቸውን መጫወት ከቻሉ፣ መላው ህብረተሰብን ደግሞ ልክ በአረንጓዴ አሻራ የኢትዮጵያን ገጽታ ለመቀየር እንደሰራ ነው ሁሉ አንገታችን ካስደፋው ድህነት ከስንዴ ተረጂነት ለመውጣት የኢትዮጵያን ታሪክ ለመቀየር እንደጀመርነው ሁሉ ይሄንም የሰላም ጉዳይ የመላው ህብረተሰብ ማድረግ ያስፈልጋል።
ይሄንን ሀሳብ እዚህ ያለው or የአመራር ብቻ ሳይሆን ሁሉም ባለድርሻ አካላት or ሁሉም ህብረተሰብ ይህንን ሰላም ወሳኝ ነው ብሎ ማመን አለበት።
ሰላም ካለ ዓለም አቀፍ ተጽዕኖ መፍጠር እንችላለን። ሰላም ካለ የዓለም አቀፍ ተጽዕኖ መፍጠር እንችላለን። ኢትዮጵያ በቅኝ ግዛቷ ባለመገዛት ያ peace dividend እኛ ምን ያህል ተጽዕኖ ፈጣሪ መሆን economically ድሃ እንኳን ብንሆን ማለት ነው እና የዓለም አቀፍ ተጽዕኖ ፈጣሪነታችን፣ ተቀባይነታችን፣ ግንኙነታችን ጥያቄ ምላሽ የማግኘቱ ጉዳይ በሰላም ላይ ይወሰናል።
እንደ ከፍተኛ አመራሮቹ ገለጻም የሚዲያ ዘርፍና የሀገር በቀል እውቀቶች ላይ ትኩረት ሊደረግ እንደሚገባም አመላክተዋል።
ሚዲያና ኮሚኒኬሽን እኛ እንደ ሀገርም በደንብ የማንጠቀመው part ነው። እኛ እዚህ ብዙ አቅም እያለን በጉዳዩ ላይ ግንዛቤ ያለውም እውቀት ያለውም ኖሮ ሲያበቃ ግን በደንብ እየተጠቀምነው አይደለም። So ይሄ የሚዲያና ኮሚኒኬሽን part ትልቅ ቦታ ቢሰጠው የሚል አስተያየት አለኝ።
ታሪኮቻችንና እሴቶቻችን በአግባቡ ተገንዝበን ለማህበረሰቡም ደግሞ በዛው ልክ ግንዛቤ አስጨብጠን ምንሄድ ከሆነ ሰላማችን ወደ ነበረበት መመለስ እንችላለን።
መገናኛ ብዙኃን በሚገባ እንዲሰሩ ከተደረገ ውጤት ማምጣት እንደሚቻል በመድረኩ የተገለጸ ሲሆን በተለይ ለታሰቡ የሰላም ሁነቶች እሴቶችን ማጎልበት ላይ እንዲሰራም ጥሪ ቀርቧል።
ሚዲያው አፍራሽ ሚና አለው። እዚህም ላይ እንደተገለጸው ደጋፊ ሚናም ደግሞ አለው። ስለዚህ ደጋፊ ሚናው እንዲወጣ ትምህርት ቤቶቻችን፣ ሚዲያዎቻችን ስለ ሰላም ግንባታ በደንብ የሚሰሩ፣ ስለ መተባበር፣ ስለ ወንድማማችነት ያንን በደንብ እንዲያጎለብቱ እንዲሰሩ ካደረግን የሰላም ግንባታ ሁሌም የሚሰራ፣ ሁሌም የሚኮተኮት እና በጣም ቀናነትን የሚፈልግ ጉዳይ ስለሆነ እዛ ላይ በደንብ መስራት ይኖርብናል።
ሰላምን ማረጋገጥ ያስፈልገናል። ለዚህ ሁሉ ደግሞ እሴቶችን መጠገን የተባለው ላይ በደንብ መስራት ያስፈልጋል። ይመጣል ፕሮጀክቱ ራሱን ችሎ። ዋናው ጉዳይ ግን ለሰላም ማጣታችን፣ ለእርስ በእርስ አለመተማመናችን ቁልፉ ጉዳይ የነበረንን መልካም ስብዕና በውጭ ባህል ወረራና የህሊና አጥር በመፍረሱ የመጣ ነው። So እሱን ከራሳችን ጀምረን ራሳችን internalize አድርገን ለዚህ ፕሮግራም እና ለእነዚህ ፕሮጀክቶች በጋራ በቅንጅት እንዲሳካ እንሰራለን የሚል እምነት አለኝ።